የማናግርሽ ነገር አለ። ቁጭ በይ። ፈልጌሽ ነው። ቁጭ በይ፣ ቁጭ በይ። ከስሬ እንድትሆኝ እፈልጋለሁ። ለምንድን ነው እንደዚህ የምታይኝ?
ምንድን ነው የምትለው? እኔ አልገባኝም።
ትልቅ የቤተሰብ ቢዝነስ እየሰራው ነው እና አንቺ ከስሬ እንድትሆኝ እፈልጋለሁ።
ምንድን ነው ቢዝነሱ?
ከውጮች ጋር የሚሰራ ቢዝነስ ነው። ትልቅ ሀብታም የሚያደርገን ቢዝነስ ነው። ብቻ ቤተሰቡ ተያይዞ ወደ ላይ ማሽቆልቆል።
ሲሆን ማሽቆልቆል ወደ ታች ነው።
እንደዛ ነው፣ እንደዛ ነው አይደል?
አዎ፣ ወደ ታች።
ወደ ታች ነው ማሽቆልቆል። ብቻ ዋናው ቢዝነሱ ነው።
እሺ እኮ ስለምንድን ነው? ምንድን ነው ቢዝነሱ?
ይኸውልሽ እንትን ነው፣ ምን መሰለሽ፣ ባጭሩ ምንድን ነው ቢዝነሱ? መድኃኒት ትሸጫለሽ፣ አባል ትመለሚያለሽ። በቃ ከዛ በኋላ ተያይዘን መወንጨፍ። አንቺ መወንጨፍ የሚለውን ነው ማሽቆልቆል ያልኩት። ቤተሰቡን ይዤ አሽቆልቁዬልሽ ነበር ሂሩቴ።
ቆይ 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 በስዬ፣ አሁንም እኔን ይዘኸኝ ከመሽቆልቆሉ በፊት የምን መድኃኒት ነው የምትሸጡት?
የምትሸጡት አይደለም የምንሸጠው ነው የሚባለው።
አሀ፣ እኔም እሸጣለሁ።
ታዲያ ለምንድን ነው የተፈለግሽው?
አሀ፣ መድኃኒት ለመሸጥ እኮ ፍቃድ ያስፈልጋል በስዬ። ይሄን ታውቃላችሁ?
ወይ እንደሌላው መድኃኒት መሰለሽ? እኔ በመድኃኒት መልክ ያለ እንደ ምግብ እኮ ንጥረ ነገር፣ ጠቃሚ ንጥረ ነገር ነው። ማንም ሰው መሸጥ ይችላል።
እንዴ፣ በምን እርግጠኛ ሆንክ አንተ?
ይኸው ሙሉ ቀን ሲቸበችበው አይደል የሚውለው?
አሀ፣ ሙሉ ቀንም አለበት።
ዋናው መልማያችን ሙሉ ቀን አይደል እንዴ? እኔ በሙሉ ቀን ስር ነኝ። ከኔ በታች ደግሞ ገለታን፣ ዝናቡን አስገባ፣ አንቺን አስገባለሁ። አንቺ ደግሞ እነ ሳምሬን እነ ምናምን እያስገባሽ ብቻ ምን አለፋሽ ሂሩቴ ብር ማተም።
ቆይ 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 ቆይ፣ ከማተማችን በፊት የሚመዘገበው ሰው ገንዘብ ይከፍላል።
አዎ ይከፍላል፣ ግን ከእንትኑ ይሄ ከትርፉ አንጻር በጣም ትንሽ ነው።
ስለዚህ ብዙ ሰው የመለመለ ሰው የተለየ ጥቅማ ጥቅም ያገኛል።
እንዴ አንቺ ሌላ ቦታ ገብተሻል እንዴ? ምንም በይ ምን አንቺ ከኔ ስር ነሽ፣ ይዤሻለሁ ሂሩቴ።
ይሄ በስንቱ፣ ይሄ እኮ pyramid scheme ነው። እንዴት ይሄን አታውቁም?
አረ እንደዛ የሚል ነገር የለውም ሂሩቴ። ከጃፓን የመጣ ቢዝነስ እኮ ነው።
Pyramid scheme ነው በስንቱ፣ ማጭበርበር ነው እንዴ። ይሄ በልዩ ጥቅማ ጥቅም ገንዘብ እንሰጣለን ምናምን እያሉ ህዝቡን ሲያስለቅሱ አልነበር እንዴ? ስንቱ ነው በየሚዲያው ሲያለቅስ ያየ ነው።
ወዴት ሄድሽ ሂሩቴ? ይሄ የጃፓን ነው። ወደ ግብፅ አትሂጂ። ፒራሚድ የሚባል ነገር የለውም። እንደ ካይዘን የጃፓን ቢዝነስ ነው እኮ ካይዘን።
ለምን አትሰማኝም በስዬ? ይሄ ማጭበርበር ነው። እንደዚህ አይነት ውንብድና ውስጥ እንዳትገባ።
ሂሩቴ ገና ለገና በገቢ ሊበልጠኝ ነው ብለሽ ፈርተሽ ነው አይደል? ምን ነው እኔ ቢያልፍልኝ እኮ ለአንቺም ነው አይደል እንዴ? የኔ እድገት ደስ ሊልሽ ነው የሚገባው። በገቢ ልበልጥሽ ስለሆነ ደበረሽ?
ለምንድን ነው የሚደብረኝ? ለምን? እሺ፣ ለማንኛውም እኔ አይመለከተኝም። እዚህ ራሳችሁ ተታላችሁ ሰውንም እንዳታዘርፉ እሺ። እኔ የለሁበት።
ሰማን።
እሺ።
ሰማን።
ጥሩ።
ሰማን። ልዝጋው እንዴ በሩን? አይ፣ አሪፍ የቢዝነስ ሀሳብ ይዤ መጥቼ እኮ ነው። አሪፍ የቢዝነስ ሀሳብ።
ይሄ ሜርኩሪ ምናምን የሚሉት ውንብድና ውስጥ ገባህ እንዴ?
ሜርኩሪ አለ እንዴ ሜርኩሪ?
አንድ ሰሞን ሀብታም የተባለ ሁሉ ሜርኩሪ እያለ ሲጭበረበር ነበር የምትለው ቢዝነስ እሱ ይሆን እንዴ?
አይደለም፣ አይደለም፣ ሜርኩሪ አይደለም። ይሄ መድኃኒት መሸጥና ከስር ሰው መመልመል ማስገባት።
ይሄ ዚንክ ምናምን።
በምን አወቅ?
አለሁበታ፣ አለሁበት። አንተንም እኮ አስገብቻለሁ፣ አልነገርኩህም እንዴ?
እንዴት እንዴት?
እንዴ በእኔ ስር እኮ መዝግቤሃለሁ። ከደሞዝ የሚቆረጥ የምዝገባውን ክፍያ ከፍዬልሃለሁ።
እንዴት ሳትነግረኝ ታስገባኛለህ?
ለአንተ ብዬ ነዋ። ሁሉም የዚህ ቢሮ ሰራተኞች በሙሉ በእኔ ስር ናቸው።
ሁሉም?
አዎ።
ምንም አላስቀረህልኝም?
በላቸው አለ እንደው ብነግረው ይጨቀጨቀኛል ብዬ እሱን ትቼዋለሁ። ከፈለክ እሱ አለልህ።
እንዴ ኧረ ምን ያደርግልኛል? እሱ ከሚጨቀጭቀኝ እኔ ድሃ ሆኜ ብቀር አይሻልም እንዴ? እንዴ ግን እንዴት አትነግረኝም? እና ልመለምልህ ስመጣ መልምለህ ጠበቅከኝ።
ቀድሞ መገኘት ነው በስንቴ፣ ቀድሞ መገኘት እ?
እንዴት ናችሁ ታዲያ? ሰላም ናችሁ አይደል? ደህና ናችሁ? እሺ። በሴ እንጀምር እንጂ።
ቆይ ሙሌ ይምጣ።
አንተ ጀምር፣ እስከዛ ንግግሩን አድርግ።
መድረኩን እሱ ይክፈተው እንጂ ያለ host እንዴት ይሆናል?
ግድ የለህም፣ አንተ ንግግሩን አድርግ።
ትንሽ እንየው።
ኧረ ግድ የለም ተው።
ትንሽ እንየው፣ ትንሽ እንየው፣ ትንሽ እንየው። አይገርምም? አለፈልን። ቆለቆል።
እኔ ግን ይህን ቤት ሪዞርት ነው ማድረግ።
ዋት እንጂ ይህችን ቢሆን ሌላ ነው እንጂ ማሰብ እንዴ እዚሁ ነው እንደምትርመጠመጠው።
እንዴ?
ይህችን አጥረን ሙዚየም ነው የምናደርጋት።
ልክ ነው፣ እውነት ነው። ምን ሆኖ ነው እሱ ግን?
ምን አውቃለሁ በእናትህ።
የለም በቃ አንተ ጨምሮ ግድ የለም ንግግር አድርግ። ሰዎች ሰላችብናል። እንያዘው በንግግር።
በቃ እሺ፣ በቃ fix አደርገዋለሁ። እሺ፣ አዎ፣ የተከበሩ አቶ ዝናቡ የዚህ ሬስቶራንት ባለቤት፣ የተከበራችሁ ምልምል እጩ አባሎቻችን ከሁሉ አስቀድሜ እንኳን ደህና መጣችሁ ማለት እወዳለሁ። ክብረት ይስጥልን፣ ክብረት ይስጥልን። ጃፓኖች ምን ይላሉ? የሆነ ነገር ብለህ ነበር። ጃፓኖች ምን ይላሉ? ድሃ ሆኖ ከመወለድ ድሃ ሆኖ መወለድ የጥፋትህ አይደለም፣ ድሃ ሆኖ መኖር ነው እንጂ ያንተ ጥፋት ይላሉ ጃፓኖች። በጣም የሚገርሙ ጠንካራ ህዝቦች ናቸው። የጃፓን አበው ብዙ ያሉት ነገር አለ። በጣም ከባባድ አባባሎች አሉ። በዚህኛው አሁን በተናገርኩት አትደነቁ። ሙሌ ቢኖር ሙሉቀንን ታውቁታላችሁ። እሱ ብዙ ስለ ጃፓኖች አበው ብዙ የሚያውቀው ነገር ነበር። ብቻ ምንድን ነው የእኛን መሰባሰብ አምናችሁ በድህነት ከመኖር ለመውጣት አንዳችን ለአንዳችን ማለፊያ መሸጋገሪያ ድልድይ መሰላል ለመሆን ስለተሰበሰባችሁ በድጋሚ እንኳን ደህና መጣችሁ አመሰግናለሁ ማለት እወዳለሁ። ምንድን ነው መቼም እናንተ የእኛን ዓላማ ተገንዝባችሁ ያላችሁን አነሰም በዛም ሳትሉ አዋጥታችሁ ከፍላችሁ እንደገና ደግሞ በስራችሁ ብዙ ሰዎችን ሰብስባችሁ በእውነት በጣም በሚያኮራ ታታሪነት ነው የሰራችሁትና እንደ ንብ ነው እያንዳንዳችሁ እንደ ንብ ነው የሰራችሁት። በጣም እንደውም ለምን ይሄንን ቡድን ስሙን ንብ ለምን አንለው? ንብ በቃ ነው ውይ በቃ ይቅር ይቅር፣ ማር እንበለው፣ ማር እንበለው አይሻልም?
እኔ ንብ አልወድም።
አዎ እሺ። እና ማር ዛሬ የተሰበሰብነው እንግዲህ እኛን አምናችሁ ዓላማችንን ተጋርታችሁ በስራችሁ በርካታ ሰዎችን አስገብታችሁ የሰበሰባችሁት ገንዘብ በሰላም ወደ አካውንት መግባቱን ለማብሰርና ሰርተፍኬቱን ልናሳያችሁ ይኸው ሙሌ መጣ። ሙሌ ሰርተፍኬቱን ይዞ ለመምጣት ነው ያረፈደው። ሙሌ አሳይልን፣ አሳይ ሙሌ እንኳን ደህና መጣ። ችግር የለውም። እኔ አሁን ከፍቼዋለሁ ፕሮግራም።
ሰርተፍኬቱ የለም።
ሰርተፍኬቱ የለም። ምን ሰርተፍኬቱ የለም ያልከው?
ቢሮአቸውን ዘግተው ጠፍተዋል።
ቢሮአቸውን ዘግተው ጠፍተዋል። እንዴ አትጩ ቢሮአቸውን ዘግተው ጠፍተዋል ማለት ምን ማለት ነው?
ብራችንን ተበልተናል።
ብራችንን ተበልተናል ምን ማለት ነው እንዴ? ቀስ ብለን እንውጣ። ወዴት ነው የምንወጣው?
ወዴት?
ክቡራንና ክቡራት ብራችንን ተበልተናል። ቀስ ብለን እንውጣ። አይደለም የለም ሰርተፍኬቱ አለ። በራቸውን ዘግተው ጠፍቷል። አይደለም እሱ አይ ምንም ችግር የለም። እሱ ነው የሚያውቀው ሁሉንም ነገር ዝርዝሩ።
ባንክ
አካውንቱ የገባበትን ሰርተፍኬት እሱ ነበር የሚያመጣው። እንደማመጥ አይደለም እንደማመጥ ለምን መሰላችሁ? አይደለም ሰርተፍኬት የለም
ያለው
የሁላችንም ገንዘብ እኮ ነው። የመበለጥ ስሜት ሲሰማን ነገሮችን በፍጥነት ማሳካት ያለብን ይመስለንና በችኮላ የማይሆን ውሳኔ ውስጥ እንገባለን። ብዙ ሰው የሚጭበረበረው በአቋራጭና በፍጥነት ያሰብኩት ላይ ደርሳለሁ ከሚል ጉጉት ነው።
ልክ ነው በስዬ። አየህ በስዬ ከባድ ችግር ውስጥ እንዳለ እያወቅኩኝ እኔም ተበሳጭቻለሁ በሚል ተልካሻ ምክንያት ነገሩን ችላ ማለቴ ነው ለዚህ ሁሉ ነገር የዳረገ እንጂ እሱ ቸኩሎ ቢሳሳት እንኳን እኔ ከተረዳሁት የማስቆም ኃላፊነት ነበረብኝ።
እኔም እንደዛ ነው የሚገባኝ።